ሮማንም ቃለ ምልልሱን ከጨረሰ ልሂድ፣ የምሄድበት ቦታ አለኝና በፍጥነት መሄድ አለብኝ ብሎት ይወጣል። ሮማንም አንድ ቦታ ሳይቀረው መኪናውን እያገለባበጠ ይፈትሻል። ነገር ግን ምንም የተባለው ገንዘብ እዚህ ቦታ የለም። ሰላም የትንሿ ሲኒማ ቤተሰቦች፣ እንዴት ናችሁልኝ? ዛሬም እንደተለመደው ቪስ ኤቪስ ምዕራፍ 1 ክፍል ደግሞ 14 ልናይ ተገናኝተናል። እንደዘገየው ይገባኛል፣ ለዚያም ትልቅ ይቅርታ። ባለፈው ክፍል ያቋረጥነው የሮማን እናት ሃናባልን ገድየዋለሁ ብላ ለሮማን እየነገረችው፣ ሮማን ደግሞ እየሮጠ ወደ ክፍሉ ገብቶ ሃናባልን ሲያጣውና ሃናባል ተነስቶ አመልጦ ነው ወይስ እናትየው ሬሳውን ወስዳ ሌላ ቦታ ጥላው ነው የሚለውን እያሰበ እያየን ነበር ያቋረጥነው። የዛሬው ክፍል ደግሞ ሲጀምር እነ ካስቲሎ ፌሬሪዮ ላይ ጠበቅ ያለ ምርመራ ከፍተውበታል። ማካሪና እነ ዙሌማ በጣም ብዙ ድብደባ ስላደረሱባት ሆስፒታል ውስጥ ተኝታለች። ካስቲሎን ፌሬሪዮን እንግዲህ ሁሉንም ነገር ልጄ ነፃ ከወጣች በኋላ እነግርሃለሁ ብለኛል፣ እስኪ ንገረኝ፣ ሰውየውን ቤቴ ውስጥ ነው ያገትኩት ብለህኝ እዛ ሲሄድ እኮ ምንም ነገር አላገኘንም፣ ቤቱ እንዳለ ተቃጥሏል ይለዋል። ሰውየውን ወደ ሌላ ቦታ አድርሳችሁ አፍናችሁታል፣ አሊያም ደግሞ ገላችሁትም ሊሆን ይችላል፣ የሆነ ነገር አድርጋችኋል። ምክንያቱም ከዚህ ነገር ጋር እጅ በጣም የተያያዘ ነው። ያኔ የተገኘውን የዮላንዳን ሲም ያገኘሽው ልጅ ስለሆነች የሆነ ነገር እንዳለ ጠረጥራለሁ። ስለዚህ እስኪ ሙሉ ነገሩን ንገረኝ ይለዋል። ማካሪና ሆስፒታል ውስጥ ተኝታ አንድ ድመት እዛ ክፍል ውስጥ ታያለች። ግራ እየተጋባችም ለሰከንድ አይኗን ጨፍና መልሳ ስትከፍተው ድመቱ በዛ ቦታ የለም። በነጋታው ጧት ሳንዶቫል check ሊያደርጋት ወደ እሷ ክፍል ሲመጣ ማታ ላይ ድመት እንዳየች ትነግሯለች። ሳንዶቫልም አረ ወይ ጥላ ነጸብራቅ ነገር አይተሽ ነው እንጂ እዚህ እስር ቤት ውስጥ እንዴት ድመት ይገባል? ወይ ደግሞ በምናብሽ የፈጠርሽው ነገር ነው የሚሆነው ይላታል። ዙሌማና ሳራይ ሁለቱም ለይቶ ማቆያ ክፍል ውስጥ ተዘግቶባቸዋል። ሳንዶቫልም ወደ ማካሪና ጠጋ ይልና እስካሁን ስለተፈጠረብሽ ነገር አዝናለሁ፣ ነገር ግን በዚህ ተስፋ ልትቆርጪ አይገባም። ምክንያቱም ሰውነትሽ ስላልተጎዳ ድጋሚ ልጅ ማርገዝ ስለምትችይ በዚህ ደስ ሊልሽ ይገባል ይላታል። ፋቢዮ ግራ በመጋባት በካሜራ ውስጥ ይከታተላቸዋል። ሳንዶቫል ደግሞ እስከ ዛሬ ላደረግኩብሽ ነገር ይቅርታ፣ ካሁን በኋላ የፈለግሽውን ነገር ላደርግልሽ ቃል እገባልሻለሁ፣ አጠገብሽ ሆናለሁ ሲላት በንዴት በጥፊ ትመታዋለች። ፋቢዮ በጣም ይደነግጣል። ማካሪናም አንተ እኮ ልትደፍረኝ የነበርክ ሰው ነህ፣ እንዴት ነው እንደዚህ አይነት ነገር የምትጠይቀኝ ስትለው በድንጋጤ ተነስቶ ይወጣል። ሮማን ቤት ውስጥ እያለ እንደ ድንገት በራቸው ይንኳኳና ሄዶ ሲከፍት ሊያገባት የተዘጋጀው እጮኛው ነበረች። ሞቅ አድርጎ ሰላም ሊላቸው ሲሞክር እሷም ልጅየውም አኩርፈውት ነበር። ወደ ውስጥም ከገቡ በኋላ ሚስትየው ለእኔ ያለ ፍቅር ቀንሶ ነው፣ ለምንድን ነው እንደዚህ ችላ ያልከን? ልንጋባ እኮ 2 ሳምንት ነበር የቀረን። በዚህ አካሄድህ እንዴት ነው በ2 ሳምንት ውስጥ የምንጋባው? የተፈጠረ ነገር ካለ ንገረኝ ትለዋለች። ሮማን የሚመልሰው አጥቶ ግራ ሲጋባ ለእኔ ያለ ፍቅር ቀንሶ ከሆነም ንገረኝ ትለዋለች። ሮማንም አረ እንደዛ አይደለም፣ ጋራጃችን እኮ ተቃጥሎ ነበር፣ አንዳንድ ችግሮች ነበሩ ሲላት እና ይሄ እኛን እንዳታገኝ ሊያደርግህ ይችላል እንዴ? ሰርጉን መሰረዝ አስበህ ከሆነ እባክህ ንገረኝ ስትለው ምንም ሰርግ መሰረዝ እንዳላሰበና እንደሚያገባት ቃል ይገባላታል። እንዴት አድርገህ ነው ምንም አይነት ዝግጅት ሳናደርግ በ2 ሳምንት ውስጥ የምታገባኝ ስትለው ችግር የለውም ሁሉ ነገር እናስተካክላለን ይላትና አሁን ስለምቸኩል ሊሂድ ብሎ ትቷት ይሄዳል። ሚስትየው እንደ ድንገት መሬቱን ስትረግጠው በጣም በስብሷልና ግራ ትጋባለች። ሮማን ሱፉን ለብሶ ሲቻኮል የወጣው እዚህ ለመምጣት ነበር። ካስቲሎ እሱ ላይ ምርመራ እያደረገበት ነው። እናም የድሮ ታሪኩን እየነገረው ነው። በመኪና ጭኖት ለ30 ደቂቃ ከነዳው በኋላ እንደ ድንገት አቁሞ ኮፈኑን ሲከፍተው እሱን ከመታሁት በኋላ ነው ያመለጥኩት እያለ ይነግረዋል። እና ይህንን ነገር ለምንድን ነው ያላመለከታችሁት ሲላቸው ልጃችንን አደጋ ላይ እንጥላለን ብለን ስለፈራን ዝም ማለት መረጥን ይሉታል። እናትየውም እየተጠየቀች እኔ ምንም የማውቀው ነገር የለም፣ ተኝቼ ነበር፣ እንግዲህ ባለፈው እንዳልከው እኔ በተኛውበት ገብቶ ሊሆን ይችላል ትለዋለች። ስለ ብሩ አስባችሁ ታውቃላችሁ ሲላቸው እኛ ብሩን ስለማግኘት ፈጽሞ አስበን አናውቅም ይሉታል። ካስቲሎም እየጠየቃቸው እዛ ጋራጅ ውስጥ ግን አንዳንድ ነገሮችን እንዳገኝና እሳት ማጥፊያም እንደነበር ነገር ግን እሳቱን ለማጥፋት ምንም አይነት ሙከራ እንዳላደረጉ ሲነግራቸው በጣም ኃይለኛ እሳት ስለነበር ይህንን ለማድረግ አልቻለም ይሉታል። ሮማንም ቃለ ምልልሱን ከጨረሰ ልሂድ፣ የምሄድበት ቦታ አለኝና በፍጥነት መሄድ አለብኝ ብሎት ይወጣል። ቤተ መቅደስ ውስጥ ማካሪና እና ሜሪስ አንድ ላይ ተቀምጠው ካሁን በኋላ ሀዘንተኛ እንዳትሆን ልታጽናናት ትሞክራለች። ከዚያም ካሁን በኋላ እዚህ እስር ቤት ውስጥ እስካለሽ ድረስ እልህ የሚባል ነገር ማስወገድ አለብሽ፣ ያለበለዚያ ወንጀልሽ ይደራረባል እንጂ ምንም መፍትሄ አይኖረውም ብላ ነግራት ትሄዳለች። በድንገት ከፋቢዮ ጋር አይን ላይን ይፋጠጣሉ። ከጥቂት ደቂቃዎች በኋላ ማካሪና ወደ ላይ ስትመለከት የማታውን ድመት ታየዋለች። እሷ የምታየውን አይቶ ፋቢዮ ወደ ላይ ሲመለከት ግን ምንም ሊያይ አልቻለም። በድጋሚ ማካሪና ወደዚህ ወደዛ እያለች ታያለች።
ፋቢዮ ግራ እየተጋባ አሁንም ሲመለከት ምንም ነገር አይታየውም። ካስቲሎ ፌሬሪዮን ለምንድን ነው ዙሌማ ልጅህን ያገተችው ሲለው ከግብፃዊው ጋር ግንኙነት ተቋርጦባት ነበር። በዚህ ሰዓት እኔ ግብፃዊውን ያገትኩ ስለመሰላት በእሱ ማስያዣ እንዲሆናት ልጄን ያገተቻት ይለዋል። ካስቲሎም እንግዲህ ብሩን እኛ አይደለንም ያገኘነው ብላችኋል። ስለዚህ ገንዘቡን ያገኘው ግብፃዊ ከሆነ ወንጀሎቹ አሁንም አላበቁም ይለዋል። አንድ ትንሽዬ ጥይት የሚያወጣና ይሄ ጥይት ያንተ ጥይት ነው፣ ያገኘሁት ደግሞ ያንተ ገራዥ ውስጥ ነው፣ ምንድነው ነገሩ ይለዋል። ፌሬሪዮም ይሄ ከዓመታት በፊት የተተኮሰ ጥይት ነው ይለዋል። ካስቲሎም በመቀጠል የሆነ ልክ ያልሆነ ነገር እንዳለ ይሰማኛል፣ አንድ ሰው የአሻራ ምርመራዎችን ለማጥፋት ሙሉ ለሙሉ እቅድ እንዳወጣ ይነግረዋል። ካስቲሎ በሐሳብ ወደኋላ ሄዶ ለልጁ ለሮማን አሁኑኑ ቤቱን አቃጥለው፣ ጋራዡ ሙሉ ለሙሉ ዱቄት መሆን አለበት፣ የግቢው ሳሮች ላይም ውሃ ድፋባቸው፣ ፖሊሶች በ15 ደቂቃ ውስጥ እየመጡ ነው ብሎ የነገሩት ትዝ ይለዋል። ካስቲሎ የዛን ቀን ቤታቸው ሲደርስ ግቢው በውሃ በስብሷል። ይሄ ነገር ማን ያደረገው? ኮቴ ለማጥፋት ያደረጉት ነገር ነው፣ በፍጥነት አስቁሙ እያለ ይጮኋል። ካስቲሎም ፌሬሪዮን ይሄን ሰውዬ ገለኸዋል ወይስ አልገደልከውም ይለዋል። ፌሬሪዮ የሚመልሰውን አጥቶ ዝም ሲለው ለነገሩ እንዳልገደልከው አረጋግጫለሁ ይልና አንድ ኮምፒውተር ላይ የሆነ ቪዲዮ ማጫወት ይጀምራል። ይሄ የተቀረጸው ከአንድ ቀን በፊት ነው። B29 Industrial Park ውስጥ ይሄ ስርጋጋ የተባለ የግብፃዊ አጎት መጥቶ እሱን ከአንድ ፋብሪካ ውስጥ ይዞት ሲወጣና አብሮ ሲያመልጡ የነበረ ቪዲዮ ነው። እግሩ ላይ አንድ ጉዳት ደርሶበታል። እሱ ምን እንደሆነ እንግዲህ ያላረጋገጥኩ ስለሆነ አንተን አልጠይቅህም። ይሄ ፋብሪካ ደግሞ ከእናንተ ቤት ጥቂት ብቻ ነው የሚርቀው። እስኪ ነገሩ ምን እንደሆነ አንተው ራስህ ንገረኝ። መቼስ ይህ ሁሉ ነገር በአጋጣሚ አይደለም አይደል ይለዋል። የፌሬሪዮ ሚስት ኢንካርና ግብፃዊውን የገደለችው ሲመስላት ለካ አልገደለችውም እና አመልጧል። በዚህ ነገር ፌሬሪዮ በጣም ይናደዳል። ምክንያቱም እስካሁን ሰውየውን ሲያሳድዱበት የነበረው ነገር ገደል ገባ። ካስቲሎም እየተናደደ አንተ ላይ የ24 ሰዓት ክትትል እንዲደረግ አደርግብሃለሁ። ይህ ግብፃዊ ሊያጠፋ እንደሚመጣ አትጠራጠር። እኔ ደግሞ ጥበቃ አላደርግልህም። አንድ ነገር ግን ሊያደርግ ከመጣ መሀላችሁ የሆነ ችግር አለ ማለት ነው። እስካሁን ስለዋሸኸኝ አንተንም ቤተሰቦችህንም ሙሉ ሰብስቤ እስር ቤት ነው ማስገባችሁ ብሎ ያስጠነቅቀዋል። ሮማንም ከዛ ከወጣ በኋላ መጀመሪያ ግብፃዊውን ያገኙበት ቦታ ላይ መኪናውን አቁሞ ስለነበር እዛ መኪና ቦታ ይሄዳል። ሃናባል ለፌሬሪዮ በጆሮ የነገረበት ቦታ ይሄ ቦታ ነበረ። ብሩ መኪና ውስጥ ይገኛል ብሎ ነበር የነገራቸው። ሮማንም አንድ ቦታ ሳይቀረው መኪናውን እያገለባበጠ ይፈትሻል። ነገር ግን ምንም የተባለው ገንዘብ እዚህ ቦታ የለም። ብዙ ፍተሻ ካደረገ በኋላ ተስፋ ይቆርጥና ጋቢና ውስጥ ቁጭ ይላል። በድንገት እግሩን ያስተውልና መረጋገጫ ስር ይኖር እንዴ ይልና መረጋገጫውን ሲያነሳው በሚሊዮን የሚቆጠር ዩሮ እዛ ስር አለ። ማካሪና ፌሬሪዮ ዙሌማን ልትጠይቅ እየሄደች ነው። ሚራንዳ ሳንዶቫልን ማካሪና ዙሌማን ልጠይቃት እፈልጋለሁ ባለችው ነገር ላይ ምን ትላለህ ስትለው ማካሪና የአእምሮ ህመምተኛ ለመባል ጥቂት እንደቀራትና disordering በጣም እያጠቃት እንደሆነ ይነግራታል። እንዴት ይሄን ልትል ቻልክ ስትለው ጠዋት ምንም በሌለበት ድመታየው ምናምን እያለች ስትቀባጥር ነበር። ይሄ አእምሮ ህመምተኛ ሲጀማምረው የሚያደርገው ባህሪ ነው ይላታል። እና ፋቢዮ ሙሉ ለሙሉ ፍተሻ ካደረጉባት በኋላ ሊያስገቧት ይዘጋጃሉ። ሚራንዳ ግን እኮ ምንም አይነት የተለየ ነገር አላየሁባትም ስትለው psychiatrist ኡና ዶክተሩ እኔ እንጂ አንቺ አይደለሽም ይላታል። ሚራንዳም እስር ቤት ውስጥ ብቻ ችግር እንዳትፈጥር ስትለው እንደዚህ አይነት ህመምተኞች ችግር ሳይሆን የሚፈጥሩት ራሳቸውን ለማጥፋት ይነሳሳሉ ይላታል። እና ምን ይሻለናል ስትለው እንደኔ እንደኔ ሀሳብ ብትዘዋወር ጥሩ ይመስለኛል ይላታል። ሚራንዳም አይ እዛ ድረስ መድረስ የለብንም፣ ወዴትም እስር ቤት አትዘዋወርም፣ እዚሁ እኛ ጋር ትሆናለች ትለዋለች። ማካሪና ወደ ውስጥ ወደ ዙሌማ ክፍል ከገባች በኋላ ልጄ ላይ የሆነ ነገር ብታደርጊ አጠፋሻለሁ ብዬሽ ነበር፣ ነገር ግን አሁን ሁሉ ነገር ትቼ ይቅር እንዳልኩሽ ልነግርሽ ነው የመጣሁት ትላታለች። ዙሌማ በዚህ ሰዓት እየበላች የነበረችው ምግብ ፊቷ ላይ ትወረውሯለች። ፋቢዮ ተናዶ ሊመታት ሲል ታስቆመዋለች። ይቅርታ ላደርግላት ስለሆነ የመጣሁት ይሄ ምንም ማለት አይደለም፣ ልጄን እኮ ገላብኛለች፣ ስለዚህ ተው ትለውና ዙሌማን ከአሁን በኋላ እኔ ከዚህ መንፈስ በነፃነት መውጣት ስለምፈልግ ሙሉ ለሙሉ ይቅርታ እንዳደረግኩልሽ ልነግርሽ ነው የመጣሁት ትላታለች። በድጋሚ ዙሌማ ምግቡን ትደፋባታለች። ማካሪና ባወራች ቁጥር ዙሌማ ምግቡን ትደፋለችና በንዴት ምንም ማድረግ ስላልቻሉ ያስወጧታል። ከዛም ወጥተው እየሄዱ ያለ አለቃዋ ሚራንዳ ትመጣና ምን እንደተፈጠረ ስትጠይቃቸው ሙሉ ነገሩን ይነግሯታል። ከዚያም ማካሪና የሆነ ድመት እዚህ እስር ቤት ውስጥ እንደገባና ቤተ መቅደስ ውስጥም ሆስፒታል ውስጥም እያለች እንዳየችው ትነግራቸዋለች። ሚራንዳም እሺ ችግር የለውም ክትትል እናደርግና አንድ መፍትሄ እንሰጠዋለን ትላታለች። ግብፃዊውና አጎቱ ሲርጋጋ ወደ ቦታው ሲደርሱ መኪናው በዛ ቦታ አልነበረም፣ ሮማን ይዞት ሄዷል።
ሃናባልም አጎቱ ላይ እንዴት ቀደም ብለህ አልመጣህም? የሆነ ችግር እንደተፈጠረ እንኳን አታስብም? ምን ሆነሃል? መኪናውን እኮ ከነ ገንዘቡ ነው ይዘውት የሄዱት ይለዋል። ሳንዶቫል ለሜሪስ የልብ ምርመራ ካደረገላት በኋላ ልብሽ ያለው የመጨረሻ ደረጃ ላይ ነው፣ ስለዚህ ንቅለ ተከላ ማድረግ ይኖርብሻል። ነገር ግን በዚህ ሰዓት ለእስረኛ ንቅለ ተከላ የሚያደርግ ሰው የሚኖር አይመስለኝም ይላታል። እሷም እንግዲህ እግዚአብሔር ያለው ነው የሚሆነው፣ ለየትኛው ህይወቴ ነው የምጨነቀው ትለውና ትሄዳለች። ፌሬሪዮም ወደ ሚስቱ ኢካርና ሲሄድ ላደረግኩት ስህተት ሁሉ ይቅርታ ትለዋለች። ስለምን ይቅርታ ነው የምትይው ሲላት ግብፃዊውን የገደልኩት መስሎኝ ነበር፣ ነገር ግን እሱ አመልጦናል። አሁን የሚያሳስበኝ የእኔ ህይወት ሳይሆን ሰውየው ልጆቻችንን ሊያጠቃ መመለሱ አይቀርም። ስለዚህ እዚህ ሁሉ ችግር ውስጥ ልከታችሁ ነውና ከአሁኑ ይቅርታ ልጠይቃችሁ ትለዋለች። አባትየውም አውቀሽ እስካልሆነና ለእኛ ብለሽ ያደረግሽው ነገር ስለሆነ ይቅርታ ልትጠይቂን አይገባም ይላታል። ማካሪና አሁን በደንብ ጤነኝነት እየተሰማት ነውና ከሌሎች እስረኞች ጋር ለእረፍት ወደ ውጭ ትወጣለች። ከርሊም የእሷን ጤንነት አይታ በጣም ትደሰትና ታቅፋታለች። ከከርሊ ጋርም ቁጭ ብለው እያወሩ ከርሊ እኔ ዙሌማን ግደይልኝ ካልሽኝ ያለምንም ርህራሄ እገልልሻለሁ ትላታለች። ማካሪናም አይ እኔ ሁሉንም ነገር በይቅርታ እየተውኩት ስለሆነ ችግር የለውም ስትላት ከርሊ እየደነገጠች ልጅሽን የገደለችዋን ሴት ነው ይቅርታ የምታደርጊላት ትላታለች። ማካሪናም አይ ሁሉንም ነገር በይቅርታ ማንተወው ከሆነ ዛሬ ልጄን አጠፉብኝ፣ ነገ ደግሞ አንድ ቤተሰቤን አካል ያጠፋሉ፣ ስለዚህ ቢቀርብን ነው የሚሻለው ትላታለች። ካርሊ በግርምት የምትለውን አታ ዝም ትላለች። በጀርባቸውም ተኝተው እያወሩ ማካሪና ለከርሊ ማታ እኮ እዛ ሆስፒታል ውስጥ እየተኛው አንድ ድመት ገብቶ አየው። እዚህ እስር ቤት ውስጥ የሆነ ድመት ገብቷል። ለፖሊሶቹ ደግሞ ስነግራቸው እኔ እንዳበድኩ ማሰብ ጀመሩ ትላታለች። ከርሊም እንግዲህ እውነቱን የምታውቂው አንቺ ነሽ፣ ስለዚህ ግድ አይስጥሽ እያለቻት በድንገት ማካሪና በድጋሚ ያንን ድመት ጣራ ላይ ታየዋለች። ያውና ድመቱ እንደውም መጣ እያለች በድጋሚ ስትነሳ ከርሊም ከተኛችበት ብድግ ብላ ስታይ ድመቱ ከዛ ቦታ ሄዷል። ከርሊ ግራ ትጋባለች። ማካሪናም የድመቱን መጨረሻ ያለው ትልና በቱቦ በኩል ተንጠልጥላ ወደ ጣሪያው ለመውጣት ሙከራ ታደርጋለች። እስረኞቹ ሁሉ እያደረገችው ባለችው ነገር ደንግጠው ይጮዋሉ። ቫልቤረንም እየሮጠ ከመጣ በኋላ ምን ማድረግ እንዳለበት ግራ ይገባዋል። ምክንያቱም እሷን ይዛለሁ ብሎ ሲወጣ ከዚህ ነገር ላይ ከወደቀች ትልቅ ችግር ይፈጠራል። ፋቢዮ የላይኛው ጣራ ላይ ሆኖ እሷን መጠበቅ ይጀምራል። በንዴት እቺንማ ለይቶ ማቆያ ውስጥ ማስገባት አለብን እያለ ሽጉጡን በንዴት ይተኩሰዋል። ሳራይና ዙሌማ ለይቶ ማቆያ ውስጥ ተኝተው እያለ ሳራይ ትነሳና እንዴት ይህንን ሁሉ ነገር ሳትነግሪኝ ታደርጊያለሽ? ምን የሚሉት ክፋት ነው ስትላት እኔና አንቺ እጮኛሞች አይደለን፣ ሁሉን ነገር ለአንቺ ልነግር እኮ አይገባም ትላታለች። ሳራይም እየተናደደች የፈለግሽውን ነገር ከተጠቀምሽብኝ በኋላ አሁን እንደዚህ ነን እንደዛ አይደለንም ትይኛለሽ አይደል? እኔ ይቅር ብልሽ ራሱ ፈጣሪ ይቅር የሚልሽ ሴት አይደለሽም። እንደውም ከዚህ ስንወጣ ለፖሊሶች ሙሉ ቃሌን አንቺ ላይ ነው የምሰጠው። ከአሁን በኋላ ለአንቺ ሙሉ ጥላቻ ነው ያለኝ። የእስከ ዛሬ ጓደኝነትሽን ራስሽ ነሽ በክደት የሸጥሽው። ፖሊሶች ብቻ ይምጡ፣ እኔ ሙሉ ቃሌን የምሰጠው አንቺ ላይ ይሆናል ብላ ትነግራታለች። ዙሌማ ግን ይሄ ንግግሯ ምንም አልመሰላትም። እንደውም እየዘፈነች ነበር።
Muy bien, pues yo sí te voy a decir algo.
ሮማንና ፌሬሮ ያገኙትን ዩሮ እየቆጠሩ ነው። 7,300,000። የዮላንዳ ገንዘብ ግን 9 ሚሊዮን ነበር። 1.7 ሚሊዮኑ የት እንደገባ ሲያስቡ ምናልባት ዙሌማን ለማግኘት አንዳንድ ነገሮች ላይ ተጠቅሞበት ሊሆን ይችላል ይባባላሉ። ሮማን ገንዘቡን ወደ አንድ ቦታ ደርሳለሁ ብሎ ይደናቀፍና ይወድቃል። እዛውም ይናደድና መሬት ላይ ቁጭ ብሎ ማልቀስ ይጀምራል። አባትየውም ደንግጦ ምንድን ነው የተፈጠረው ነገር ሲለው ጠዋት እጮኛዬ መጥታ ነበር፣ በዚህ ሁኔታ መቼም ላገባ አልችልም፣ ሰርጉን ሰርዤዋለሁ ብላኝ ሄደች ይለዋል። አባትየውም በቃ ተረጋጋ፣ ይሄ ነገር እያለቀ ስለሆነ ድጋሚ የእሷን attention ማግኘት ትችላለህ ይለዋል። ሮማንም በንዴት እንዴት እንደዚህ ትለኛለህ? ከአሁን በኋላ በምንድን ነው ትኩረቷን የማገኘው? የእሷን ፍቅርና ትኩረት በዚህ ገንዘብ የምንገዛው ነው እንደሚመስል ይለዋል። አባትየውም ሊያረጋጋው እየሞከረ እያለ በድንገት ከሃናባል መኪና ውስጥ የሆነ ድምፅ ይሰማሉ። እነ ሚራንዳም ማካሪናን ያስቀምጧትና post-traumatic በሚባል ህመም እየተጠቃች ነው፣ ለዚህ ነው እንደዚህ የሚያደርግሽ እያሉ ሊመክሯት ይፈልጋሉ። ማካሪና እየተናደደች እና ይሄ ከድመቱ ጋር ምን አገናኘው ትላቸዋለች። ሳንዶቫልም አንቺ የምትዩ ድመት በአንቺ ምናብ ውስጥ ያለ ብቻ እንጂ ማንም ጋር ድመት እንደሌለ ይነግራታል። ጣራ ላይ የነበረውንም ፋቢዮ ድመት አይተሃል ሲሉት አረ ምንም ድመት አልነበረም ይላቸዋል። ማካሪና እየተናደደች ስለዚህ አብደሻል እያላችሁኝ ነው ትላቸዋለች። ሚራንዳም እንደዛ ማለታችን ሳይሆን ለጥቂት ጊዜ ከዚህ ነገር እስክታገግሚ ጥበቃ ያለበት ቦታ መሆን ይኖርብሻል ትላታለች። የምን ጥበቃ ነው የምትሉት? ላመልጥ እየሞከርኩ ነበር እንዴ መሰላችሁ? እንዴት እንዴት ነው የምታስቡት ትላችኋለች። ሚራንዳም እንደዛ ማለታችን አይደለም፣ በቃ አሁን እያመመሽ ስለሆነ ወደ ከፍተኛ ሆስፒታል መሄድ አለብሽ። ሳንዶቫል ይህንን ነገር በደንብ ስለሚያውቅ ወደ ሌላ ሆስፒታል እንድትዘዋወሪ ፈቅዷል ትላታለች። ፋቢዮ እየደነገጠ በጥርጣሬ አይን ሳንዶቫልን ያየዋል። ማካሪናም ትነሳና እኔ እብድ አይደለሁም፣ አንተ አውቀህ ነው እንደዚህ እያደረክ ያለው፣ ስለዚህ እውነቱን ንገራቸው እያለች ትጮኸበታለች። ሳንዶቫል አውቆ መልስ አይሰጥም፣ ዝም ይላል። በዚህ ሰዓት ማካሪና ንዴቷ ከአቅሟ በላይ ሆነና እቃዎችን እየበታተነች ንገራቸው እውነቱን እያለች ትጮህበታለች። ሳንዶቫል በፍጥነት ሄዶ መርፌ ያነሳና አደንዛዥ መድኃኒት ይወጋታል። ፌሬሪዮና ሮማንም ወደ መኪናው ሲገቡ አንድ ስልክ ያገኛሉ። ስልኩንም ያነሳና ማን ልበል ሲላቸው ግብፃዊው ነበርና ገንዘቤን እፈልጋለሁ፣ ገንዘቤን ስጡኝ ይላቸዋል። ፌሬሪዮም ልክ ነህ፣ ገንዘቡን እንሰጥሃለን፣ እኛ ሲጀመር የምንፈልገው 1 ሚሊዮን ዩሮ ብቻ ነው፣ የቀረው ሙሉ ልትወስድ ትችላለህ ሲለው ምንም የምትወስዱት ገንዘብ የለም፣ ሙሉን ነው የምትሰጡኝ። አጥንቴን የሰበርከውስ፣ እግሬ ላይ የተኮሳችሁትስ ስንት ነው የሚያወጣው? ብዙ ነገር አድርሳችሁብኛል፣ ስለዚህ ሙሉ ገንዘቡን ነው የምትሰጡኝ ሲላቸው ሮማን በንዴት ስልኩን ይቀበለውና ምንም የምትወስደው ገንዘብ የለም፣ እንደውም ምንም አንሰጥህም እያለ ሲጮህበት አባትየው በንዴት ስልኩን ይቀበለውና ስማኝ ሃናባል ሲለው ሃናባል ይናደድና የገባችሁ አልመሰለኝም፣ ማን እንደሆንኩ ሳሳያችሁ በኋላ ትጸጸታላችሁ ይለውና ስልኩን ይዘጋበታል። ፌሬሪዮ በጣም ይናደድና አንተ ልጅ አብደሃል እንዴ? እንዴት ነው ገዳይህን የምታስፈራራው? ይሄ ማለት እኮ እጁ ላይ ያለውን ቃታ እንዲስብ እያስገደድከው ነው። አሁን ማድረግ ያለብን ከእኔ ከአንተና ከእህት አንዳችን እንድንሞት መምረጥ ማለት እኮ ነው ይለዋል። ሮማንም አባቱን ይቅርታ እየጠየቀ እሺ መልሼ ደውዬ ይቅርታ ልበለው ሲለው ዞር በል እኔ ራሴ እለዋለሁ ይልና ልክ ሲደውሉለት ስልኩ ተዘግቷል። ፌሬሮ ምን ማድረግ እንዳለበት ግራ እየገባው ፖሊሶች እዚህ ቤት የሚመጡ ስለሆነ ይህንን መኪና ማራቅ አለብን፣ እኔ ላይ ደግሞ የ24 ሰዓት ክትትል ስለሚደረግብኝ አንተ መኪናውን ይዘህ ትወጣለህ ይለዋል። ሮማንም ይስማማና ልክ ቁልፉን ሲሰካበት መኪናው ሞተሩ ይበራና dashboard ኡ ላይ ያለው screen ማውራት ይጀምራል። ወደ መጣችሁበት ቦታ እንድመልሳችሁ ትፈልጋላችሁ ብላ ትጠይቃችኋለች። በዚህ ሰዓት መኪናው በ GPS system የተገናኘ እንደሆነና ግብፃዊ ሊደርስባቸው እንደሚችል እያሰቡ ድንግጥ ይላሉ። ሁለቱም አይን ላይን እየተፋጠጡ እያየን የዛሬው ክፍላችን በዚህ ይጠናቀቃል። ቤተሰቦች፣ ክፍል 14 ይህን ይመስል ነበረ። አጓጊ እንደነበር አስባለሁ። በቀጣይ ክፍል እስከምንገናኝ እንደተለመደው like፣ comment፣ አዳዲሶቹ ደግሞ subscribe አድርጉ። በቀጣይ ክፍል እስከማገኛችሁ ሰላም ሁኑልኝ።